እዩት map ኡ ጥምዝምዝምዝ፣ ይሄ አንጀት ነው የሚመስለው። እዩት ፏፏቴው በመቤቴ እንዴት አባቱ ነው የሚያምረው። በቆሎ I think እዚህ ጋር ተቀቅሎ ከዛ እዛ ጋር ነው የሚጠበሰው guys። Even በቃ ከሁሉም ቦታ የሚታየው view ውሃው ምናምን፣ even እንደዚህ ከፍላችሁ ማለት በመርከብ መሄድ ትችላላችሁ። እነዚህ ዳክዬዎቹን ተከራይታችሁ እንደዛ መንዳት ትችላላችሁ። ይሄ like በፕላስቲክ ነው የሚሰራው፣ ትክክለኛ ምግብ አይደለም። ሰላም ዩቲዩብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንግዲህ ለየት ባለ ቪዲዮ ተመልሰን መጥተናል። So የሰሞኑን vlog ኣችን እንደቀጠለ ነው። ዛሬ ደግሞ እንግዲህ ያው እንደተለመደው እንደነገርኳችሁ አሁን የ summer vacation ላይ ነን፣ እረፍት ነን አሁን 'cause ለ3 ቀን ምናምን ነገር red calendar አለ ማለት በዚህ ጊዜ Golden Week ይባላል ጃፓን ላይ። እና ያው በቃ በዚህ ጊዜ ነው ሁሉም የሚወጣው ምናምን ነገር፣ ከቶኪዮ ምናምን ወጥቶ የሚዝናናው፣ ሌላ ቦታም ያለው ወደ ቶኪዮ የሚመጣው ምናምን በዚህ ጊዜ ስለሆነ እኛም ዛሬ እንግዲህ እስቲ ወጣ ብለን አንዳንድ ነገሮች እንይ ምናምን ብለን አስበናል። የምታውቁትንም ሰው አገናኛችኋለሁ። Yeah፣ ዛሬ ውሏችን እንደተለመደው አብረን እንውላለን ማለት ነው። የትም እንዳትሄዱ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። Let's go። Alright guys, so አሁን ሁላችንም ተገናኝተናል። ልንጓዝ ነው። ኒኮ ወደሚባል ቦታ ነው የምንሄደው። ከዚህ almost ወደ 2 ሰዓት እዩት map ኡ ጥምዝምዝምዝ፣ ይሄ አንጀት ነው የሚመስለው።
አንጀት።
እና ተራራ ነው፣ ጫካ ነው። በቃ በጣም የሚገርም ቦታ ነው። ግን ይሄ nature ነው፣ በጣም ደስ ይላል። So guys፣ አሁን እንግዲህ ቦታው ላይ ደርሰናል። ብዙ መኪኖች ምናምን ቆመዋል እና ቦታው guys በጣም ነው ደስ የሚለው። Like ተራራ ላይ ነው ያለው እና lake አለው ምናምን ነገር። ቆይ ስንሄድ ታዩታላችሁ። ከቶኪዮ ስንት ሰዓት መሰላችሁ? Almost በ normal መንገድ ከመጣችሁ 4 ሰዓት ተኩል ያክል ይፈጃል። በምንድነው ስሙ በ highway ከሆነ የመጣችሁት ደግሞ almost ከ2 ሰዓት ከተኩል እስከ 3 ሰዓት ያክል ይፈጃል። So እኛ የፈጀብን almost 3 ሰዓት፣ ከ2 ተኩል እስከ 3 ሰዓት አካባቢ ነው የፈጀብን። በ highway ነው የመጣነው እና ቦታው እዩት guys፣ like እዚህ ላይ ላሳያችሁ መጀመሪያ። So እኛ ያለነው እዚህ ጋር ነውና እንዳለ ዙሪያውን ደን ጫካ ነው ያለው። እዚህ ጋር ትንሽ lake አለች እና ብቻ በጣም ነው ደስ የሚለው። እስቲ ወደ ውስጥ እየገባን ደግሞ ታዩታላችሁ። እስከዛው like፣ share፣ subscribe ማድረግ እንዳይረሳ። እንደሚታወቀው guys የትም ቦታ ብትሄዱ እንደዚህ ምግቦች ውጪ ላይ ይቀመጣሉ ማለት so ይሄ like በፕላስቲክ ነው የሚሰራው፣ ትክክለኛ ምግብ አይደለም። እና ውስጥ ላይ የሚመጣላችሁም ከዚህ ጋር ተመሳሳይ ነው። እና በቃ ያው የሚዝናኑ ሰዎች ምናምን አሉ ቦታው ላይ። እስቲ ኦካሺ shop check እናድርግ ብለን። ኦካሺ ማለት የ sweet ምናምን፣ ልክ የትኛውን ቦታ ላይ ክልል ስትሄዱ ወደ ቶኪዮ ይዛችሁ የምትመለሱት የዛን አካባቢ ምግብ like ይሄ sweet ምናምን ነገር ይዛችሁ ትሄዳላችሁና እስቲ አሁን እያየን ነው። እዚህ የጾም ምግብ መፈለግ መከራ ነው። አሁን የጾም ምግብ ፍለጋ ላይ ነን እና በዛው ነው እዚህ ውስጥ የገባነው ራሱ ድንገት ካለ ብለን። እና guys ሬስቶራንት ፈለግን ፈለግን ምንም ልናገኝ አልቻልንም። እንዳለ ያለው የአካባቢው ምግብ ምናምን የሚበላበት ነው። Like በጣም ገጠር ስለሆነ እዚህ አካባቢው ላይ የሚበሏቸው ምግቦች ናቸው ያሉት እና ምንም ልናገኝ አልቻልንም። ግን እስቲ አንዳንድ እንደዚህ like foreigner ኦች ምናምን ያሉበት ቦታ እስቲ ከፊት ምናምን እያየሁ ነው። ቡና ቤቶች ምናምን አሉ። ግን በተለይ አሁን የጾም የምታገኙት normal ሬስቶራንት ሄዳችሁ ይሄ normal tomato ፓስታ ምናምን ነገር ነው እንጂ ሌላ አታገኙም። እና እስቲ እዚህ ካለ check አድርጌ ካገኘን ነግራችኋለሁ። Anyways ካላገኘንም ያው አማራጭ የለም። ቦታው ግን በጣም ነው ደስ የሚለው። እዛ ጋር ሄደን ቆይ እናያለን። እዛ ጋር ሄደን ነው የምናየው guys፣ ወደ ታች። Yeah፣ እዚህ አካባቢ ቱሪስቶች ምናምንም አሉ።
እንደምታዩት በቃ local ምግቦች ብቻ ነው ያሉት። ጾም ነው ደግሞ፣ የጾም ምግብ ምንም የለም። በቆሎ በቆሎ አለ እናንተ እዚህ ጋር ይኸው በቆሎ አለ እዚህ ጋር እሸት። ይኸው guys በቆሎ እሸት አለ እዚህ ጋር። ከዛ ግን so ይኸውት guys፣ so እዚህ ጋር በቆሎ ትገዙና ማለት አንዱ 200 ብር ነው። ከዚህ ጋር በቆሎ እሸት መግዛት ትችላላችሁ። ከዛ እዛ ጋር ታስጠብሳላችሁ። I think እዛ ጋር ማስጠበስ ትችላለህ። Wow! ከዛ እዛ ጋር አስጠብሳችሁ በቆሎና sweet potato ም አለ። ይሄ ምንድን ነው የሚባለው በአማርኛ? ስኳር ድንች። ይገርማል ግን guys፣ በቆሎ ክብር አላት። አያችሁ guys፣ ደመና ብቻ ነው ማለት በኪዳነ ምህረት። በስመ አብ በስመ አብ guys፣ እንዴት ነው የሚያምረው! እንዴት አባቱ ነው የሚያምረው! My God guys፣ እዩት ፏፏቴው በእመቤቴ እንዴት አባቱ ነው የሚያምረው! Damn፣ እያያችሁት ነው። Wow guys፣ በጣም ነው የሚያምረው። Damn፣ በጣም ነው የሚያምረው guys። ደመናው ምናምን ይታያችኋል። እንዳለ ደመና ባይሆን ደግሞ የበለጠ በጣም ይታይ ነበረ። ጫካ ነው። እስቲ ከቻልን ደግሞ ወደ ታች እንወርዳለን። ውሃው ግን በቃ የሚወርደው አወራረድ በጣም ደስ የሚል ቦታ ነው። በተለይ nature ለምትወዱ ሰዎች ኑና ይህን ቦታ ማየት አለባችሁ። ኒኮ waterfall ይባላል። ደመና ስለሆነ በደንብ አይታይም፣ ግን በጣም ነው የሚያምረው። Wow! ከዚህ ጋር ግን በጣም ነው የሚያስፈራው ቦታው። ማን በእግር እንውረዳ ወደታች? በቃ በዚች ማለት ነው ያስኬዳል። በዚህ ጋር ስለሚያስኬድ እንሄዳለን። Guys ትንሽ ደመናው እየለቀቀ ነው፣ እያያችሁት ነው። በጣም ነው የሚያምረው። Anyways አሁን ወደ ታች እንወርዳለን። ታች ወርደን ደግሞ እስኪ በደንብ እናየዋለን፣ ከታች ደግሞ ያለውን። So guys, finally ያው ምግብ ስላጣን በቆሎና አንዳንድ ነገሮች ለማየት ወስነናል። ይሄ ኪዩሪ ያያችሁ ምንድን ነው የሚባለው? Cucumber በአማርኛ ዝኩኒ ዝኩኒ ነው የሚባለው። Cucumber አላውቅም። ብቻ ይሄን ራሱ በእንጨት ተሰክቶ በቃ ከዚህ ላይ ገዝታችሁ መብላት ትችላላችሁ። እና ምግብ ተውኝ እስቲ፣ የምግብ ነገር አልሆነም። So በቆሎ I think እዚህ ጋር ተቀቅሎ ከዛ እዛ ጋር ነው የሚጠበሰው guys። ያው አጠባበሱ ግን እንደኛ ሀገር በከሰል ምናምን አይደለም። በዚህ ጋር ራሱ በእንፋሎት ነው መሰለኝ የሚጠበሰው። ያያችሁት ነው። በእንፋሎት ተጠብሶ ከዛ እዛ ጋር ይጠበሳል። I mean በእንፋሎት ተቀቅሎ ከዛ እዚህ ጋር ደግሞ ይጠበሳል። ያያችሁ። So guys ይኸው በቆሏችንን ይዘን እየሄድን ነው። So guys በቆሏችን መጥቷል። እንዲህ ነው የሚያደርጉት እንደምታዩት፣ like ተቀቅሎ ነው የሚጠበሰው ነገር ማለት እና እስቲ እንቅመሰው። ቀቅሎ መጥበስ ሁለት ስራ። እስቲ
የለም እሺ።
Like ለጋ ነው guys።
Already ቀቅለውታል። እኔ እኮ ድርቅ ሲልብኝ እንደ ቆሎ ሲሆን ደስ
እኔ ደግሞ በጣም የኢትዮጵያ ናት ወድ
ለጋ ለጋ ነው የሚለው፣ በጣም ደስ ይላል።
እኔ በጣም ነው የምወደው። እኔ ከታች
እንዴት ነው ማለት ለጋ ነው እንጭጭ። ኧረ ላሽ አይ ግን ደስ ይላል።
የበቆሎ trip ነው።
የላይኛው እንትን
ነይ በክረምት።
ግን ይጣፍጣል በጣም አንተ አጠባበሳቸው Like ለጋ ሆኖ ቫይታሚን።
አሪፍ ነው። አሪፍ ቴክኒክ ነው ቀቅሎ መጥበስ።
ቀቅሎ መጥበስ አዲስ የ business idea። ድሮ ይሄ በቆሎ ተቀቅሎ ማለት የሚመጠጠው እዚህ ይላል። ይሄንን ስትመጠው ብዙ ውሃ ይወጣል ነገር ውስጡ የመጠጠው የበቆሎ ማለት ነው።
የበቆሎ ንጣቢ።
እጣቢ ነው የሚባለው።
እንትን ስለማይኮ ነው፣ ስለማይበቃ ነው።
ተቀቅሎ ይጣፍጣል ነው።
ይኸው እንደዚህ አይደል?
እኮ።
የተቀቀለውን ከበላ በኋላ ስትመጠው
ስለማንጠግበው ነው።
እሱ ሊሆን ይችላል።
እንኪ።
Guys፣ ምን አሉ መሰላችሁ? ወደ ታች waterfall ኡን ከማየታችሁ በፊት ማለት ነው በ elevator ላይ ፊት ለፊቱን ለማየት በ elevator ወደ ታች መውረድ ትችላላችሁ። ከዛ በፊት ግን እዚህ ጋር የሚያምር view እና ፎቶ መነሳት የምትፈልጉ ከሆነ እዚህ ጋር መታችሁ መነሳት ትችላላችሁና ቦታው guys በቃ በጣም ነው የሚያስገርመው። በስመ አብ፣ ደመናው ይታያችኋል። Wow, this is so crazy, guys፣ ይታያችኋል። በፈጣሪ አያችሁ፣ በጣም ነው የሚያምረው guys። እና በሁሉም ቦታ በዚህ ጋር እንዳለ ጫካ ገደል ምናምን ነው ያለው። በዚህ በኩል ደግሞ በቃ
ባሌ አይመስልም?
እያችሁት wow፣ በቃ ደመናው በዛ ላይ ውሃው ሲወርድ ያለው ነገር ምናምን በጣም ነው የሚያምረው። ከዚህ ጋር ያየው view ራሱ። So guys፣ ያው እዚህ ጋር እንደምታዩት እስቲ በሊፍት መውረድ የሚቻል ከሆነ እየፈለግን ነው። እዛ ጋር ነው elevator ኡ። እስቲ በ elevator ደግሞ ወደ ታች ወርደን እናየዋለን ከፊት ለፊት የሚታይ ከሆነ። በዚህ በኩል ነው እንዴ elevator ኡ ያስከፍላል እንዴ እናንተ? ያስከፍላል መሰለኝ። No፣ እስቲ ቆይ፣ this cannot be reached by walking። እንዴ winter ላይ እንዴት እንደሚሆን አያችሁት guys? Wow, I think እንደዚሁ አይነት ቦታ ነው መሰለኝ የምንሄደው። አሀ፣ አሁን እኛ በ elevator የምንወርደው አያችሁ፣ ወርደን እዚህ ድጋሚ በእግር መውረድ አይቻልም። በቃ ከዚህ ጋር ነው የሚታየው ማለት ነው። I see.
ስንት ነው? 1200።
はい、ありがとうございます。え、ちょっと待って。ያዝልኝ ማለት ለአንድ ሰው 600 የን ነው ትኬት ገዝተናል። በ elevator ወደ ታች ልንወርድ ነው። የሚያስቅ ነገር ልንገራችሁ። የልጆች የሚገፋው ማለት እዚህ ጋር ፓርክ ታደርጋላችሁ። ይሄ የልጆች የ baby car parking ነው። በቃ እዚህ ጋር ፓርክ አድርጋችሁ ነው ከዛ ታች ወርደን የምንመለሰው። እንዴ ኧረ እባክሽ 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 ነይ ነይ እናት ነይ እንሂድ እኮ ነይ ጎበዝ። So guys፣ ወደ ታች 100 ነው የምንሄደው ማለት እና አሁን elevator ውስጥ ነው ያለነው። ከ elevator ኡ እንደወረዳችሁ እንደዚህ አይነት tunnel ነው የሚጠብቃችሁ። በስመ አብ። So ይሄ መንገድ like ወደ waterfall ኡ ለመሄድ ነው ማለት እና እንደነገርኳችሁ ትኬት ትገዛላችሁ። ከዛ በ elevator 100 ነው ወደ ታች ወደ ground 100 ነው የምትወርዱት ማለት ነው። እና በጣም ሩቅ ነው። በስመ አብ። Elevator ኡ ደግሞ ምንም feel አታደርጉትም። ምንም ማለት ጫጫታ ምናምን ከተሰማችሁ guys ይኸው tunnel ውስጥ ስለሆነ ያስተጋባል ድምጽ ምናምን ለዛ ነውና በዚህ በኩል ነው የምትሄዱት። Guys፣ በጣም ነው የሚበርደው ማለት ወደ ታች ስትወርዱና 100 ወርደን ነው እንግዲህ ከዛ በኋላ ነው በእግር ደግሞ እንደዚህ እየወረድን ያለ ነው። በጣም ነው እንትን የሚለው። So I think observation point አለ እዚህ ጋር፣ observation point ምናምን ይላል። Okay, yeah፣ እንዲህ ግማሹ ነው እናንተ። ይሄ ከዚህ በታችም ከዚህ በላይም ወደ ታች አለው። So ከዚህ በታችም አለው ወደ ታች፣ you see? Wow, Damn፣ ይሄኛውን ፏፏቴ ራሱ አያችሁት? በዚህ በኩል እየወረደ ነው ማለት ነው። በዚህ በኩል እስቲ ለፎቶ ምናምን በስመ አብ wow! ለፎቶ ምናምን በቃ ይሄ ቦታ በጣም አሪፍ ነው። More ደግሞ I think ወደ ታች መውረድም ትችላላችሁ ከዚህ በላይ። አያችሁ፣ ውሃው ምናምን እዛ ጋር ነው። ሚጢጢያችን ያት ዬ እኔ ፍቅር ግብ ግብ ግብ። እና guys በጣም ነው የሚያምረው ቦታው ማለት በጣም wow። Even በቃ ከሁሉም ቦታ የሚታየው view ውሃው ምናምን በቃ ያያችሁት ነው። ከዛ እዛ ታች ጋር ነው የሚሄደው ምናምን ነገር wow። እረፍ ይሄንን yeah, wow፣ በጣም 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 የሚያምር ለ refresh በተለይ guys በቃ ወርዳችሁ ደግሞ እዛ ጋር የምትሄዱ ቢሆን። So guys በደረጃ መውረድ የሚቻለው የመጨረሻው ይሄ ነው። ከዚህ በታች መውረድ አይቻልም። እና ዝናብ ይሁን ውሃው እየተረጫጨ ይሁን አልገባኝም። በጣም ግን ውሃ እንትን እያለ ነው። Wow፣ ተፈጥሮ ግን በጣም ደስ ይላል guys። በተለይ ይሄ ፏፏቴው ምናምን አወራረዱ ምናምን ነጭ ነው ውሃው ደግሞ በጣም ያያችሁት ነው። Wow፣ ከዛ የጀመረ በቃ እንደዚህ ነው የሚወርደው። So guys ያስገረመኝን ነገር ልንገራችሁ እዚሁ ጋር ማለት ነው። ማለት አሁን እኛ ሀገር ከዚህ የሚበላልጥ ቦታ ልናገኝ እንችላለን። ማለት በቃ ከዚህ የተሻለ ራሱ በጣም ብዙ የሚያማምር ቦታ አሉ። ግን ችግራችን like አልተጠቀምንባቸውም። ቢያንስ እንደዚህ ለቱሪስት መስህብም ለራሳችንም ደግሞ የሆነ ጽድት አድርገን ያልያዝናቸው ብዙ ቦታዎች አሉና አሁን እነሱ የሚያስገርሟችሁ ይሄ የምታዩት ቦታ ማለት ነው በቃ እንዳለ ሊፍት ምናምን ተሰርቶለታል። ማያ ቦታዎች ምናምን ብዙ facility ተሟልቶለታል ማለት ነው። ለዛ like የሚከፈለው ተከፍሎ ለሚጎበኙ ሰዎች ለራሳችንም ደግሞ ተፈጥሮ ላይ እንደዚህ ሰው ሰራሽ የሆነ like እንዴት ነው የሚባለው ብቻ ያንን ተፈጥሮ ለማየት ምቹ ማድረጋችን ራስ ብናደርግ በጣም አሪፍ ነው ማለት ነው። እና በቃ በጣም ደስ ይላል guys ለመመሰጥ ምናምን በቃ እስቲ እኛም ሀገር እንዲህ አይነት ነገር እውነት በጣም ነው የምፈልገው። በጣም ውሃው ጽድት ማለቱ ምናምን በጣም ነው የሚያምረው። Anyways በቃ ልንመለስ ነው። እስቲ ከዚህ እንውጣና ደግሞ ሌላ ቦታ የምንሄድም ከሆነ አሳያችኋለሁ። የማንሄድም ከሆነ ደግሞ መንገዳችንን እያየን ጫካ ውስጥ ተራራ ላይ ነው የመጣነው። በጣም ወደ almost 20 ኪሎ ሜትር ምናምን በቃ ጫካ ጫካውን ነው የመጣነው guys፣ ተራራ እየወጣን ማለት ነው። So አሁንም ጉዟችን ይቀጥላል። የትም እንዳትሄዱ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Peace out። ይሄ አሁን ስንመለስ ነው guys። በዚህ ውስጥ መተን ነው ታች ለማየት የቻልነው ማለት ነው። ስንመለስም በዚህ tunnel ውስጥ ይሄን ዳገት የደረጃ ዳገት እየወጣን ነው። Yeah፣ ግን በጣም ደስ ይላል። እንደዚህ ማድረጋቸው እኔ ደስ ብሎኛል። አላ ተፈጥሮን ለማየት በቃ ይሄንን ትንሿን ነገር እንደ ትልቅ ነገር በቃ አላ በደንብ እንደዚህ አይነት facility ተሟልቶለት መታችሁ መጎብኘታችሁ በጣም በጣም ነው ደስ የሚለው። Yep፣ አይደል እንዴ? በመሀል ዝናብ ጥሎብን ማለት የሚገርም ዝናብ ጥሎ እየሮጥን መጣንና እስቲ አሁን እዚያው አካባቢ lake አለ ተብሏል። So እዛ ሄደን እስቲ ምሳም እዛ አካባቢ ካለ ምናምን አየት እናደርጋለን ብለናል። Yeah, let's go። ዝናቡ ግን ቅዝቃዜው ማለት like Even ተራራ ላይ ስለሆነ ምናምን ቅዝቃዜ ያለው ዝናቡ ራሱ still summer ነው ማለት ነው እና በጣም ደስ ይላል እሱ። Anyways, let's go። ዝናቡ guys ሄድ መለስ ነው ማለት ነው እና ሄድ ሄድ መለስ ያደርጋል። የሆነ ካፋ ካፋ ያደርግና ከዛ ይቆማል። Anyways, አሁን ደግሞ ሌላ የሚያምር ቦታ ላሳያችሁ ነው። ታራ በጣም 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 ነው የሚያምረው guys። Wow wow ነው የሚያስብለው። እንደምታዩት በጀልባ ማለት like እስከፈለጋችሁ ትሄዳላችሁ። I think ኢትዮጵያ የት ነው ኩሪፍቱ ምናምን እንደሚባለው እንዳለው ማለት እንደዛ ነው። በቃ ይሄ ግን ተለቅ ይላል። በዛ ላይ የምታዩት በቃ የሆነ ጥቅጥቅ ያለ ጫካ ነው። በቃ እያያችሁት ነው። በዛ ላይ ውሃውም በጣም ደስ ይላል። ግፊት አለው ምናምን ነገር እና በጣም ነው የሚያምረው ብቻ ቦታው guys። So ከዛ ጋር ነው I think እንትን የምትይዙት ጀልባ ምናምን ነገር ተከራይታችሁ ከዛ በቃ በዚህ ትቀዝፋላችሁ እስከፈለጋችሁ ድረስ። Even እንደዚህ ከፍላችሁ ማለት በመርከብ መሄድ ትችላላችሁ። ከመርከቡ ላይ ሆናችሁ እየጎበኛችሁ። Guys, አሁን የሆነ ካፌ አግኝተን ቡና አዘናል። በዚህ በኩል ይህንን view እያየን ቡናችንን ልንጠጣ ነው። Alright guys, so ምሳ ተበልቷል። የቀድሞ ቦታ ትንሽ ያው ለመቅረጽ ምቹ ስላልነበረ ነው እና በጣም በጣም የሚያምር ቦታ ነው የመጣነው። አሁን እንደምታዩት እዚህ ጋር እነዚህ ዳክዬዎቹን ተከራይታችሁ እንደዛ መንዳት ትችላላችሁ። አይገርማችሁም guys? እዚህ ጋር እንደዚህ ጀልባዎች ምናምን አሉና እዚህ ጋር ለመሄድ በቀን 10 ሰዓት ተኩል በቃ already አልቋል ተባልን ማለት እና መሄድ አይቻልም። Anyways, it's okay። ያኛውም ትልቁ መርከብም እየተመለሰ ነው እና ምናሉን already 4 ሰዓት ተኩል ከሆነ በኋላ አይሰሩም ማለት ነው። እንደምታዩት በዚህ ጋር ሄጄ ቆይ ላሳያችሁ። በዚህ ጋር እንደዚህ ገብታችሁ አሪፍ view ማየት ትችላላችሁ። ግን still ከዚህ ጋር ራሱ በቃ በጣም ነው የሚያምረው፣ በጣም ማለት ነው። ያው አነስ ያለ lake ሆኖ ደስ ይላል በጣም። ግን በቃ እዚህ ጋር መታችሁ በተለይ መጽሐፍ ለማንበብ ምናምን ነገር ደስ የሚል ቦታ ነው። Wow! እና we are unlucky ብሏል። ግን ያው ማየቱ ብቻ ራሱ ደስ ይላል። ያው ያን ያክል ለየት ያለ ነገር የለውም። Yeah, we enjoyed it። በጣም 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 አሪፍ ነበረ። ከዚህ በኋላ እንግዲህ ድጋሚ የ3 ሰዓት መንገድ ይጠብቀናል ወደ ቶኪዮ። 3 ሰዓት ነድተን ወደ ቶኪዮ የምንመለሰው። Yeah, I think እስቲ እንመለስና ወይ እንጨርሰዋለን ወይ ደግሞ እስቲ መጀመሪያ check አድርጌ ያቸው እየተጫወቱ ነው እዚህ ጋር ልጆች። ሌላ ማስጠንቀቂያ፣ በወጣትነታችሁ ውለዱ እንደዚህ መደሰት ከፈለጋችሁ። እና guys, I think yeah, እዚህ ጋር ብንዘጋውም ችግር የለውም። ስንመለስ እስቲ አሪፍ አሪፍ ነገር ካገኘሁኝ just አስገባላችኋለሁ። ከኔ ጋር ግን እዚሁ ጋር እንለያያለን። የዛሬው ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።